የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በየጊዜው አቅምና አደረጃጀቱን በማሻሻልና ከንግዱ ማህበረሰብ ጋር ያለውን ግንኙነት በማጠናከር ኢኮኖሚ የሚያመነጨውን ገቢ በአግባቡ ለመሰብሰብ የሚያስችል አቅም ፈጥሯል። የከተማው ገቢ አሰባሰብ ስርዓት በተሻለ የስኬት መስመር ላይ እየተጓዘ ቢሆንም በዘርፉ ባህሪውን እየቀያየረ የሚፈጸም ህገወጥ ድርጊት ግን የዘርፉ ዋነኛ ፈተና ሆኗል። በተለይ በዚህ ወቅት ህጋዊ የገቢ ሰብሳቢ ባለሙያ በመምሰል ነጋዴዎችን ገንዘብ የሚቀበሉ ወንጀለኞች እጅግ ተበራክተዋል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የህግ ተገዥነት ዘርፍ ምክትል ቢሮ ኃላፊ ኮማንደር አህመድ መሐመድ እንደገለጹት ይህን ድርጊት የሚፈጽሙ ወንጀለኞች የነጋዴዎችን ደካማ ጎን በማጥናትና በማስፈራራት ጭምር ገንዘብ የሚቀበሉ ናቸው ብለዋል።
በተለይ ከቅርብ ጊዜ ወዲህ ፈታኝ የሆነ ችግር እያጋጠመን ያለው ነጋዴዎቻችንን ደካማ ጎናቸውን በማጥናት ቀርበው ራሳቸው ጋር በመቅረብ አንዳንድ ከኛ ሰራተኞችም ጋር በመነጋገር የነጋዴውን ደካማ ጎን በማጥናት ስልካቸው ላይ በመደወል ይሄ ችግር አለብህ፣ እርምጃ ይወሰድብሃል፣ ኦፕሬሽን ይሰራብሃል፣ ቀይ ላይ ነው ያለው፣ ጥቁር ላይ ነው ያለው፣ የተለያዩ አባባሎችን እየፈጠሩ ስልክ እየደወሉ ነጋዴዎቻችንን እያስፈራሩ አካውንት በመስጠት ብር እንዲያስገቡ የሚያደርጉ ከተማችን ውስጥ ብዙ ተፈጥረዋል ማለት ነው።
ቢሮው በከተማው ጤናማ ገቢ አሰባሰብ ስርዓት እንዲኖር ለማስቻል የንግዱን ማህበረሰብ በማታለልና በማጭበርበር ህገወጥ ድርጊት የሚፈጽሙ ወንጀለኞችን የመከታተል ስራ በከፍተኛ ትኩረት እየሰራ ነው ብለዋል። ነገር ግን በንግድ ስርዓቱ የሚታዩ የአሰራር ጉድለቶችና የነጋዴዎች ጥንቃቄ ጉድለት ለህገወጥ ድርጊቱ መበራከት ምክንያት ሆኗል ብለዋል።
ብዙ ነጋዴዎቻችን ገና ወደ ትክክለኛው የግብር ስርዓት አልገቡም። እኛ በማስተማር እንለውጣቸዋለን ነው እያልን ያለ ነው። በጣም ወጣ ያለውን እየቀጣን እንዲቀጣ እያደረግን ደግሞ በመካከለኛ ያለውን እያስተማርን እንደ ባህሪያቸው አንጻር እያስተካከልን እንሄዳለን ብለን ስንል ግን ደግሞ ብዙ ጥፋት ያለባቸው ነጋዴዎችን በመለየትና በማስፈራራት ገንዘብ እየተቀበሏቸው ነው የሚገኙት። ይሄ በጣም ሊቆም የሚገባውና በአጭር ጊዜ ውስጥ ሁላችንም በመታገል ልናስተካክለው የሚገባ ነው ያለው። አሁን ነጋዴዎቻችን በተለይ ከፍተኛ ግብር ከፋይ ላይ እንደዚህ አይነት ነገር አጋጥሟል። አራት ሰዎች በትናንትናው ዕለት በቁጥጥር ስር ውለዋል ማለት ነው።
የገቢ ሰብሳቢ ተቋማት ባለሙያ ተመሳስለው ህገወጥ ድርጊት የሚፈጽሙ ወንጀለኞች የመበራከታቸውን ያህል በገቢ ሰብሳቢ ተቋማት ውስጥ እየሰሩ ለህገ ወጦች መረጃ የሚያቀብሉና የወንጀሉ ተባባሪ የሆኑ ባለሙያዎች መኖራቸውንም ጠቁመዋል። በእነዚህ ባለሙያዎች ላይ በየጊዜው በሚደረግ ክትትል ህገወጦችን ለይቶ አስተዳደራዊ እርምጃ እየተወሰደ ሲሆን በቀጣይም ለመሰል ህገወጥ ድርጊት መንገድ የሚከፍቱ አሰራሮችና ድርጊቶችን የማጥራት እርምጃውም ተጠናክሮ እንደሚቀጥል ጨምረው ገልጸዋል።
ንጹህ የሆኑ ሰራተኞች እንዳሉ ሆኖ አልፎ አልፎም እኛ ውስጥም ችግር ያለባቸው አመራሮችም ሰራተኞችም አሉ። በእነሱም ላይ ተገቢው እርምጃ የማገድ፣ የማባረርና ሌሎችንም እርምጃ የመውሰድ እየወሰድን የሄድንበት ሁኔታ አለ ማለት ነው። ይሄንን የምናደርገው ከውጭ በሚመጣ ጥቆማ እጅ ከፍንጅ በማስያዝ ጭምር ነጋዴዎቻችን ጥረት እያደረጉ ነው ያሉት፣ ተግባራዊም እየሆነ ነው ያለው ማለት ነው። ይህንን አጠናክረን እንቀጥላለን ማለት ነው።
ቢሮው ለህገ ወጥ አሰራር በር የሚከፍቱ አሰራሮችን ከማስተካከል ጀምሮ መሰል ህገወጥ ድርጊት ጥቆማ ሲደርሱትም አፋጣኝ እርምጃ እየወሰደ ነው ብለዋል። ይሁን እንጂ ከወንጀሉ ስፋት አንጻር የንግዱን ማህበረሰብ ጥንቃቄ በእጅጉ ይፈልጋል። ነጋዴዎች እንዲሁም የከተማው ማህበረሰብ አጠራጣሪ ነገር ሲያገኝ ለሚመለከታቸው አካላት በማሳወቅ ወንጀሉን በተባበረ መንገድ መከላከል ይገባል ብለዋል።